በዚህ ሰሞን የተለያዩ የ high school ተማሪዎች መጥፋት ጀምረዋል። ተማሪዎቹ ጠዋት ላይ ወደ ትምህርት ቤት ሲሄዱ ቢታይም ነገር ግን ወደ ቤት አይመለሱም። ፖሊስም ልጆቹን ለመፈለግ ያደረገው ጥረት ስላልተሳካ ፍለጋውን አቁሞ ነበር። ነገር ግን እኔ አላቆምኩም። ምክንያቱም ከጠፉት ልጆች መካከል አንዱ ወንድሜ ስለነበር ማለት ነው። ቢሆንም እኔ ከፖሊሶቹ የተለየ መረጃ አላገኘሁም ነበር። ከዕለታት አንድ ቀን ከእኔም ከትምህርት ቤት እየተመለስኩ እያለ አንድ ሰውዬ ከኋላዬ ሲከተለኝ አየሁ። ሰውየውም ትንሽ ረዘምና ገዘፍ ያለ ሰው ነበር። እኔም በፍጥነት እየተራመድኩ ለመሄድ ብሞክርም ነገር ግን ያ ሰውዬ በጣም ቀርቦኝ ነበር። ከዛም በያዘው እንጨት ጭንቅላቴን መታኝ። እኔም ወደቅኩ። ስነቃም ራሴን አንድ የሚያስፈራ ባዶ ክፍል ውስጥ አገኘሁት። እዛ ክፍል ውስጥ ከአንድ ጥቁር ስልክ በስተቀር ምንም አልነበረም። ያም ሰውዬ ወደ ክፍሉ ከመጣ በኋላ በሩን ቀስ አድርጎ ከፈተው። ከዛም ወደ እኔ መጥቶ አንድ የሳህን ምግብ ሰጥቶኝ ወጣ። ነገር ግን በሩን አልዘጋውም ነበር። እኔም በጣም ደስ ብሎኝ ከዛ ክፍል ልወጣ ስል ያ ጥቁር ስልክ በድንገት ጠራ። ስልኩንም ሳነሳው አንድ የሰው የማይመስል ድምፅ ከዛ ክፍል እንዳልወጣ አስጠነቀቀኝ። እኔም ለምን ብዬ ስጠይቀው ያ ክፉ ሰውዬ እስክወጣ ድረስ ጠብቆ ሊገለኝ እንደሆነ ነገረኝ።